Family፣ ዛሬ እንግዲህ በሚገርም ሁኔታ በተጠየቅኩት መሰረት ወደ ታይላንድ የትኛው ጊዜ ነው አሪፍ ጊዜ ለመሄድ travel ለማድረግ ያላችሁኝ፣ ይሄ ወር በጣም አሪፍ ጊዜ ነው። ምክንያቱም የታይላንድ አዲስ ዓመት የሚገባበት ነው። አዲስ ዓመታቸው የሚከበርበት ነው እና በዓለም ላይ በጣም ትልቁ የሆነ የ water fighting festival የሚከወንበት ስለሆነ በጣም አሪፉ ጊዜ ይሄ ከ April 13 እስከ 15 ባለው ወይም ደግሞ አንዳንድ ከተሞች ላይ ደግሞ በዓሉ እስከ 18 17 ምናምን ድረስ ይሄዳል። ነገር ግን በባንኮክ፣ ፓታያ፣ ፑኬት፣ ቸንግማይ ምናምን እንደዚህ ዋና ዋና በሚባሉት በሚታወቁት ቦታዎች ላይ በጣም በደማቅ ሁኔታ ይከበራል ማለት ነው። ስለዚህ ይሄ አዲስ ዓመታቸው ላይ በጣም የሚገርም ጊዜ፣ የሚገርም vacation ነው የምታሳልፉት። ስለዚህ እነዚህ ጊዜያት ፕላን ያደረጋችሁ ሰዎች ካላችሁ፣ በዚህ ወር travel ለማድረግ ያሰባችሁ ሰዎች ካላችሁ ይህንን ጊዜ ተጠቀሙበት ማለት ነው። አሁን የፊታችን ኤፕሪል 13፣ 13፣ 14፣ 15 በተከታታይ ለ3 ቀን የሚከበር በዓል ነው አዲስ ዓመታቸው እና በሚገርም ሁኔታ ነው የሚከበረው። በጣም ትወዱታላችሁ ብዬ ስለማስብ ነው ይዤላችሁ የመጣሁት እና ሀሳቡ ያላችሁ ሰዎች እንግዲህ እነዚህን ጊዜያት ወደ ታይላንድ መጥታችሁ እንድትዝናኑ እኔ ሀሳቤ share አደርጋለሁ ማለት ነው። ከዛ እዚህ ጋር በተገናኘ አንዳንድ ቅድመ ሁኔታዎችን ለመናገር ያክል እንድታውቋቸውም ከህጋቸውም ከባህሉም አንጻር maybe normal ሰዎች ካላችሁ፣ ለሕክምና ለምናምን የምትመጡ ሰዎች ካላችሁ፣ የመጀመሪያችሁን ታይላንድ ስትመጡ የመጀመሪያችሁን ሰዎች ካላችሁ maybe መንገድ ላይ ስታልፉ በእነዚህ ኤፕሪል 13፣ 14፣ 15 መንገድ ላይ ስታልፉ ስትሄዱ የትኛውም ሰው፣ ማለት የትኛውም ሰው የውጭ ዜጋም ሊሆን ይችላል፣ normal ታዩ የዚሁ ሀገር ተወላጆችም ውሃ ሊደፉባችሁ ይችላሉ። ስለዚህ እንደ ንቀት ምናምን እንዳትመለከቱት፣ ይሄ ባህላቸው ስለሆነ ነው። አዲስ ዓመታቸውን የሚቀበሉት በዚህ የ water festival ኡን በሚያከብሩበት ጊዜ ስለሆነ ነው እና ይህንን ከግምት ውስጥ አስገቡ። ከዛ በተጨማሪ ደግሞ እነዚህን በ13፣ በ14 እና በ15 ስልካችሁን፣ ፓስፖርታችሁን ምናምን የምትይዙበት የውሃ የማያስገባ bag ቢኖራችሁ ተመራጭ ነው። የሆነ የሚከብድ ነገር ውሃ ብቻ ውሃ የሚቋቋም ነገር ቀለል ያሉ ቲሸርቶችን፣ ቁምጣዎችን ምናምን ነጠላ ጫማዎችን ብታደርጉ መልካም ነው። በዓሉን ለማክበር የምትመጡ ሰዎች ማለት ነው። ምክንያቱም እንደዛ ካልሆነ በስተቀር በ normal ልብስ በጣም ነው የምትበሰብሱት ምናምን እና ቪዲዮዎችን check አድርጎ ቲክቶክ ላይ የሚሆኑ ዩቲዩብ ላይ አንዳንድ አጫጭር ቪዲዮዎችን ተመልከቱ እና
ይህን ይመስላል እንግዲህ፣ እንደዚህ ነው የሚከወነው ደስ በሚል ሁኔታ። በጥቂቱም ቢሆን በቪዲዮ ለእናንተ ለማሳየት ሞክሬያለሁኝ። እንግዲህ እናንተ ደግሞ ከቦታው ተገኝታችሁ ፈታ ማለት ትችላላችሁ። ከታዮች ጋር ፍቅር የሆኑ ህዝቦች ናቸው። Enjoy ማድረግ ትችላላችሁ። እንደተለመደው እንግዲህ subscribe፣ like ማድረጋችሁን አትርሱ። Support ማድረጋችሁን አትርሱ። በሌላ እና በቆንጆ ቪዲዮ እንገናኛለን። እንግዲህ ለታዮችም ለእናንተ መልካም አዲስ ዓመት ብያለሁ። Thank you በጣም።